ሙተዋል። እንደገና ከ7 በላይ አሽከርካሪዎች ደግሞ የአካል ጉዳት ደርሶባቸዋል። በጩቤ በጊሌ በሚባለው ነገር እየተመቱ ማለት ነው።
ይህንን ያሉት በኢትዮጵያ ከባድ መኪና አሽከርካሪዎች ማህበር የስራ አመራር አባል የሆኑት አቶ ዳመነ ተሾመ ናቸው። ወይዘሮ እመቤት የተባሉ ሴት ከሟች ባለቤታቸው ጋር ሁለት ልጆች ወልደው እያሳደጉ ነበር። ሶስተኛ ልጃቸውንም አርግዘዋል። ለ17 ዓመታት በትዳር አብረዋቸው የኖሩት የከባድ አገር አቋራጭ መኪና አሽከርካሪ ባለቤታቸው በእነዚህ ባለሙያዎች ላይ ተደጋጋሚ ጥቃትና እንግልት በሚፈጸምበት የኢትዮ ጅቡቲ አውራ ጎዳና ላይ በማሽከርከር ላይ ሳሉ አፋር ክልል ውስጥ ከቀናት በፊት ተገድለውባቸዋል።
እኔ እንደውም በአፋር ክልል ላይ ይሆናል ብዬ ጠብቄ አላውቅም። ለምን ወደ ወለጋ ወደ አሶሳም ሲሄድ ያንን ነበር ስጋቴና ፍርሃቴ የነበረው። አንድ እሱ ብቻ ሞተ፣ የሚያስተዳድረው ሰባት ሰው ጭምር እንደሞተ ለእኔ የምቆጥረው። በጥይት ተመቶ ነው የተገደለው። አስክሬኑ በማግስቱ በስርዓት ተቀብለን ቀብረናል። እኔ አንዴ ጉዳቱን ቀምሼዋለሁ። ግን በቃ የትኛውም ሹፌር ከለላ ቢደረግለት፣ ጥበቃ ቢደረግለት፣ እኛን የነካ ነገር ሁሉ ሌላው ሰው እንዲነካም ስለማልፈልግ።
አቶ ዳመነ ተሾመ እንደሚሉት ይህ ኢትዮጵያና ጅቡቲን በሚያስተሳስረው አውራ ጎዳና ላይ ምንም እንኳን ውስን ስፍራዎች ላይ ቢሆንም በከባድ መኪና አሽከርካሪዎች ላይ ሲፈጸምባቸው የነበረው ከግድያ እስከ ዝርፊያና ማዋከብ የሚደርስ ከፍተኛ ችግር ውስጥ ገብተው የስራ ላይ የደህንነት ስጋት ውስጥ መቆየታቸውን ገልጸዋል።
ባለፉት 15 ቀናቶች በከፍተኛ ችግር ውስጥ ነበር ያለነው። የታጠቁ መንገድ ላይ ዘግተው አራት አምስት ክላሽ ይዘው አሽከርካሪውን ኪሱ ያለውን ገንዘብ፣ ጋቢና ውስጥ የጫነውን ነገር በሙሉ እየዘረፉ ይወስዱ ነበረ። ነገር ግን እኛ ለሚመለከተው የመንግስት አካል ሪፖርት በማድረጋችን ያን ነገር የሚያደርጉት አካላቶች በክልሉ መንግስት ቁጥጥር ስር ውለዋል ተብሏል። በትላንትናውና ከትላንት ወዲያ በነበሩት ጉዞዎች ላይ ምንም አይነት አደጋ ሳይደርስ፣ ምንም አይነት ዘረፋ ሳይኖር፣ እኔ ለራሱ ትላንትና 12 ሰዓት ከሚሌ ተነስቼ እስከ አዋሽ እስከምደርስ ምንም አይነት ነገር ሳላይ፣ ጓደኞቼ ምንም ነገር ሳይገጥማቸው በሰላም ለማለፍ ችለናል።
በጭነት ትራንስፖርት ዘርፍ የተሰማሩ ማህበራትና አሽከርካሪዎች በጉዳዩ ዙሪያ ከትራንስፖርትና ሎጂስቲክስ ሚኒስቴርና ከፌዴራል ፖሊስ ጋር ከሰሞኑ ባደረጉት ውይይት መንግስት በመስመሮቹ የሚታዩትን ህገወጥ እንቅስቃሴዎችን እንዲቆጣጠር ጠይቀዋል። ችግሩ ዘላቂ መፍትሄ እንዲሰጠው ማህበራቱ መጠየቃቸውን የገለጹት የትራንስፖርትና ሎጂስቲክስ ሚኒስቴር የህዝብ ግንኙነት ኃላፊ አቶ ታጠቅ ነጋሽ ችግሮቹን ከጸጥታ መዋቅርና ከክልል አመራሮች ጋር በመሆን በዘላቂነት መፍትሄ ለመስጠት ይሰራል የሚል ምላሽ እንደተሰጣቸው ገልጸዋል።
አንዳንዶቹ ስራ ለማቆም ያሰቡ ሰዎች ነበሩ። ማህበራትና ወደ ተቋማችን መጥተው ከኛ ጋር የተነጋገሩት አሽከርካሪዎች ግን ከነሱ እውቅና ውጭ እንደሆነና ትክክለኛ ውሳኔ እንዳልሆነ ነው እነሱ አጽንኦት የሰጡት። የጭነት ትራንስፖርት አገልግሎት የሚሰጡ አሽከርካሪዎች ማህበራት የሚያበረክቱት የኢኮኖሚያዊ አስተዋጽኦ ከፍተኛ በመሆኑ በማናቸውም ሁኔታ ሰላምና ደህንነቱን ለማረጋገጥ ከመንግስት ጋር በቅርበት እንደሚሰራና የሚያጋጥሙ ችግሮችን ተነጋግረን እንፈታለን። ደህንነታቸው የመንግስት ደህንነት ስለሆነ በዛ ደረጃ በጋራ እንሰራለን የሚል ነገር ነው የተነጋገርነው።
በከባድ ሀገር አቋራጭ የደረቅና ፍሳሽ መኪኖች አሽከርካሪዎች ላይ ተደጋግሞ የሚፈጸመው ይህ ችግር በዘላቂነት ለምን ሊፈታ እንዳልቻለ የተጠየቁት የኢትዮጵያ ከባድ መኪና አሽከርካሪዎች ማህበር የስራ አመራር አባል አቶ ዳመነ ተሾመ ተከታዩ ምላሽ ሰጥተዋል።
በውስጣችን ያሉ፣ እኛ ውስጥ ያሉ፣ ከኛ ግን ተለይተው ሌላ ሴራ የሚሰሩ አካላቶች ነበሩ። የመንግስት አካልም አሁን ደርሶባቸዋል። እነዛን ሰዎች በእነሱ አማካኝነት ይህን ያክል መኪና ሚዴ ስለሚያደርግ ጠዋት ተነስቶ ሲመጣ ይሄን ብታደርጉ ይሄን ታገኛላችሁ የሚል አስተሳሰብ ስለነበረ ነው። አሁን ግን እሱ ነገር እንዲፋቅ ተደርጓል። መንግስትም ደግሞ እዛ ጋር በዚህ በኩል በሸኔ፣ በዛ ጋር የትግራይ ኃይል የበዛ እየተባለ በነበረው ነገር ሰራዊት ሊያቆምልን አልቻለም። አሁን ላይ ግን ለፌዴራል ኃይሎችም እንድፎ የሚባል አካባቢ ላይ ፌዴራል ኃይሎች አሉ። ለእነሱም ትእዛዝ ተሰጥቷል። ለክልሉ ሚኒሻዎችም ትእዛዝ ተሰጥቶ አሁን እርምጃ እንዲወስዱ ስለተነገረ እግዚአብሔር ይመስገን ብለን የምንሰራበት ወቅት እየመጣ ነው ብለን እናስባለን።
የኢትዮጵያ የገቢ ምርቶች ዋነኛ መስመር የሆነው ኢትዮ ጅቡቲ መስመር ላይ ከውጭ ገቢ ምርቶችና ሸቀጦችን የሚያጓጉዙ አሽከርካሪዎች የሀገሪቱ ኢኮኖሚ ቁልፍ ተዋናይ መሆናቸውን በመግለጽ መንግስት መስመሩን ለሾፌሮች ምቹ እንዲያደርግ ደጋግመው መጠየቃቸውም አይዘነጋም። ለDW ሰለሞን ሙጬ ነኝ።
የታላቁ ህዳሴ ግድብ በዘንድሮ ዓመት ለሶስተኛ ዙር ውሃ መያዝ ከመጀመሩ በፊት አካባቢውን ከዛፍ ለማጽዳት በክልል ደረጃ የተደራጁና ለሶስተኛ ዙር የደን ምንጣሮ ስራ ላይ የተደራጁ ከ500 በላይ ማህበራት ተሳትፈዋል። የተደራጁ ማህበራት የምንጣሮ ስራውን ለማጠናቀቅ ውል የገቡት በ45 ቀናት ውስጥ ለማጠናቀቅ ሲሆን ለ3 ወራት ያህል በስፍራው መቆየታቸውን ያነጋገርናቸው የማህበራት ተወካዮች አብራርተዋል። ስራውን ካጠናቀቁ በኋላ መንግስት ቃል የገባላቸውን ክፍያ ባለመፈጸሙ በስራ ላይ የተሳተፉ የማህበራት አባላት ለችግር መጋለጣቸውን አመልክተዋል። በውላቸው መሰረት ስራቸውን ካጠናቀቁ በ15 ቀናት የሰሩበት ክፍያ ለማህበራት ይሰጣል ተብሎ ስራ መጀመራቸውን የተናገሩ ሲሆን ከሰኔ ወር አጋማሽ አንስቶ ተደጋጋሚ ጥያቄዎችን ለስራ ዕድል ፈጠራ ኤጀንሲ ቢያቀርቡም ምላሽ ማግኘት አለመቻላቸውን ገልጸዋል።
መለቀቅ ያለበት ስራ በጨረሳችሁ በ15 ቀን ነው የሚለው። 45 ቀን በጸጥታው 90 ቀን የቆየ ነው። ከ45 ቀን አሳልፈን ማለት ነው። አሁን ላይ ደግሞ ከመጣንም በኋላ ሰዎች ትንሽ እዛ ሙቀቱ አየሩ እንትን ሲል እየታመሙ አሉ፣ ምን ያሉ በብድር በተለያየ ነገር ነው የቆይተን የመጣ ነው ማለት አጠቃላይ 90 ቀኑ ወጪው በእኛ በማህበሩ ስለሆነ ማለት ነው። መንግስትም የሚቻለውን ነገር ቶሎ ለቆልና ተበደርነውንም ብር ብንከፍል እንደገና ደግሞ ሕክምና የሚያስፈልጋቸው ሰዎችም ወደ ሕክምና ብንሄድ ጥሩ ነው ብዬ አስባለሁ።
ይሄን ያክል ቆይተን እዛ ሲሰሩ የነበሩ ልጆች ብር ሳይወስዱ አሉ፣ እየታመሙ ያሉ አሉ። ውሉ እንግዲህ የሚለው በ45 ቀን ነበር ማለቅ የነበረበት። በሰላሙ ጉዳይ እኛ 45 ቀን ማለቅ የነበረበት እስከ 90 ቀን ተራዝመዋል። ይህን ሁሉ በራሳችን ወጪ ነው የሸፈነው፣ በራሳችን ኪስ ነው እስከ 90 ቀን የቆየ ነው። የሚበላውን ነገር ሁሉን ነገር ችለን በራሳችን ጊዜ ነው እስከ 90 ቀን የቆየ ነው። ይህን ሁሉ ደግሞ እስካሁን ታይቶ ምንም የተባለ ነገር የለም። ቶሎ መፍትሄ ቢሰጠን የሚል ሀሳብ አለ።
ለሶስተኛ ዙር የታላቁ ህዳሴ ግድብ የውሃ ሙሌት የሚሆን ከ20 ሺህ ሄክታር በላይ መሬት የደን ምንጣሮ ስራ ላይ በሺዎች የሚቆጠሩ ወጣቶች መሳተፋቸውን የክልሉ መንግስት ከዚህ ቀደም ይፋ አድርገዋል። በምንጣሮ ስራ ላይ ተሳትፎ የነበሩ ወጣቶችም በፈታኝ ሁኔታ ውስጥ ሆነው በሄክታር የተመደበላቸውን የምንጣሮ ስራ አጠናቀው መመለሳቸውን አብራርተዋል። ለጥያቄያቸው ተገቢው ምላሽ ከመንግስት እንደሚሹም ጠቁመዋል።
ሄደን ይሰጠናል፣ ቦታ እንመነጥራለን፣ እናስረክባለን። ሰርቲፊኬታችንን ወስደን መምጣት ነው። ከዚህ የተባለው ነገር ይሄ ነው። የእኛ ጥፋት ይነገረን ነው። እኛ የተሰጠንን ጨርሰናል። በቃ ስራችንን እኛ በስራ ሰርተናል። እዛ ሁሉን ነገር ተቋቁመን ማለት ነው። እዛ ያለውን ችግር ሁሉ ተቋቁመን አሁን እዚህ መጥተን ክፍያችንን ስንጠይቅ ይሄን አካል ጠይቁ፣ ያን አካል ጠይቁ። በቃ አንድ ሰው በስርዓት የሚያናግረን የለም። ጥፋት ሁሉ ወደኛ ነው እየዞረ ያለው። አሁን እኛ ምን እንዳጠፋን ሊነገርም ይገባል።
ቀን ስራው እኔ እንጃ ስለ ስራው ሰርተናል እኛ የተባልነውን ስንት ነገር ዝናብ እህላችንን አበላሽቶ ብር ተበድረን ብር የሆኑ ወደ 50 ምናምን ሺህ ሄዳለብኝ። አሁን ገና የማህበሩ ተበድሬ እዛ ስልክ የነበረው ብዙ ነገር ውስጥ ገብተን እዚህ መጥተን ከጨረስን በኋላ ለእናንተ ክፍያውን አንከፍልም እያሉ ያዘ።
የቤኒሻንጉል ጉሙዝ ክልል የስራ እድል ፈጠራ ኤጀንሲ ዋና ዳይሬክተር አቶ በሽር አብዱራሂም በምንጣሮ ስራ ላይ ከተሳተፉ ማህበራት መካከል ስራቸውን ያላጠናቀቁ በመኖራቸው ለምንጣሮ ስራ የተሰጣቸውን መሬት በማጣራት ስራውን ላጠናቀቁ ማህበራት ይከፈላል ብሏል። ወደ ስራ ሲገቡ ለምንጣሮ ስራ የሚውል 40% ክፍያውን ለማሽን ግዢና የተለያዩ አገልግሎቶች እንዲጠቀሙ ለማህበራት መሰጠቱንም አክለዋል።
ቅድመ ክፍያ ለሁሉም ሁሉም ወስዶ ገብቷል ማለት ነው። ስራውን በሰሩት ልክ already የሰሩት እና ከዛ ከወሰዱት ቅድመ ክፍያ በላይ የሰሩት ገንዘባቸውን ያገኛሉ፣ ማንም አይከለክላቸውም። አንዳንድ ጊዜ ግን የወሰዱት ልክ ያልሰሩ ደግሞ ዝም ብሎ እንደዚህ ወከባ የሚፈጥሩ፣ ገንዘብ አልተከፈለልንም ምናምን የሚሉ ደግሞ አሉ። እነሱ አለግባብ ማለት ነው። Already ይሄ የመንግስት ገንዘብ ነው። ልክ በሰሩት ስራ እንጂ ዝም ብሎ ባልሰሩት የመጠየቅ ሂደቶች አሉ። ይሄ ደግሞ ትክክል አይደለም። ቀጣይ ያለው ክፍያ ደግሞ ምን ያህል ሄክታር ተሰራ ተብሎ በዛው ልክ ተሸንሽኖ ምን ያህል ቀሪ ገንዘብ አላቸው የሚለው ነገር ታይቶ ነው፣ ስራዎቹ ስላላለቁ ሂደት ላይ ስላሉ ነው።
በዘንድሮ ዓመት ለሶስተኛ ዙር የምንጣሮ ስራ 546 ማህበራት የተሳተፉ ሲሆን 14 ሺህ የሚደርሱ ወጣቶች ከክልሉ የተለያዩ ወረዳዎች ተደራጅተው የስራ ዕድል ማግኘታቸውን የክልሉ ቴክኒክና ሙያ እና የስራ ዕድል ፈጠራ ኤጀንሲ መረጃ ያመለክታል። የታላቁ ህዳሴ ግድብ ለሶስተኛ ጊዜ ውሃ መያዝ ሲጀምር ውሃው የሚያርፍበት ስፍራ 21 ሺህ ሄክታር መሬት የደን ምንጣሮ ለማከናወን ስራው እንደተጀመረም ተገልጿል። ለ DW ዘገባ ነጋሳ ደሳለኝ።
ከቱኒዚያ እስከ ኢትዮጵያ፣ ከካይሮ እስከ ሰነአ፣ ከሶሪያ እስከ ባህሬን ያቀጣጠለው ህዝባዊ አመፅ በርካታ አምባገነን፣ ሙሰኛ፣ ፈላጭ ቆራጭ ገዢዎችን ከየአብያተ መንግስታቱ ነቅሏል። ይሁንና የሺዎች ህይወት፣ የመቶ ሺዎች አካል፣ የሚሊዮነ ሚሊዮናት ሀብት ንብረት የጠፋበት ህዝባዊ አመፅ እንደየሀገሩ አንድም ገና ከጅምሩ፣ ሁለትም በድል ማግስት፣ ሶስትም በጥቂት ዓመታት ውስጥ በጦር ኃይል ጣልቃ ገብነት ተጨናጉሏል። በመፈንቅለ መንግስት ወይም በብልጣብልጥ ፖለቲከኞች ተቀልብሷል። በብዙ ዓለም ተረስታ ዓለምን ረስታ በህዝባዊው አመፅ ስትንተከተክ ወራት ያስቆጠረችው ሽሪላንካ የ2022ቷ ሊቢያ፣ ሶሪያ፣ የመን፣ ባህሬን፣ ግብፅ፣ ሚያንማር መሆን አለመሆኗም በእርግጥ ላሁኑ አልለየም።
ቱኒዚያን በጣሙን ግን ኢትዮጵያን መምሰሏ ግን ለብዙዎች እርግጥ የሆነ ይመስላል። ላፍታም አብረን እንጠይቅ። መምሰል በእርግጥ መሆን አይደለም። ከ2015 ጀምሮ የተቀጣጠለው የኢትዮጵያውያን ህዝባዊ አመፅ በ2018 ለድል ሲቃረብ ህዝብ ያመጸበት ገዢ ፓርቲ አዲስ መሪ መረጠ። የገዢው ፓርቲ ምክር ቤት ምርጫውን አጸደቀ። ለውጥ ፈላጊው ህዝብ፣ ተቃዋሚ ፖለቲከኞች፣ ህዝብ ያሳመጹ አቀንቃኞች ጭምር በለውጡ ረኩ፣ ፈነደቁ፣ አመሰገኑ።
ለለውጡ መውጣት መምጣት ከፍተኛ አስተዋጽኦ ላደረጉ በሙሉ ኢትዮጵያውያን እናመሰግናችኋለን
ነበር። ዘንድሮ ለውጡ ሽሪላንካ ላይ ነው። የኑሮ ውድነት፣ ስራ አጥነት፣ ጭቆና፣ ሙስና ያንገሸገሸው ህዝብ ለወራት ባደረገው አመፅ የሀገሪቱን ፕሬዝደንት ከስልጣን አስወግዷል። የፕሬዝደንቱ ፓርቲ እንደራሴዎች የሚበዙበት ምክር ቤት ባለፈው ሐሙስ የቀድሞውን ጠቅላይ ሚኒስትር በፕሬዝደንትነት መርጧል። ህዝባዊ አመፁ ግን ዛሬም እንደቀጠለ ነው። ለምን? ከሰልፈኛ አስተባባሪዎቹ አንዱ መልስ አላቸው።
New president Ranil Wickremesinghe is came, so he was the same. We don't know.
ራኒል ዊክሬመሲንጌ አዲስ ፕሬዝደንት ሆነዋል። ልክ እንደ ራጃፓክሳ ናቸው። አንፈልጋቸውም። ለወደፊቱም ምን እንደሚሆን አናውቅም። ህዝቡ ፈርቷል። ምክንያቱም ፓርላማ ውስጥ ያሉት ያው የቀድሞዎቹ አባላት ናቸው። አንፈልጋቸውም።
So we don't know, we don't need them.
ከ2011 ጀምሮ በርካታ የአረብ፣ የአፍሪቃና የእስያ ሀገራትን ያጥለቀለቀው ህዝባዊ አብዮት 10ኛ ዓመት አምና ሲዘከር አብዮቱ አንድም ገና በጅምሩ የመክሸፉ፣ ሁለትም በበጎ ውጤት ማግስት የመቀልበሱ ሰበብ ምክንያት ብዙ እያነጋገረ ነው። በተለይ በውጭ ኃይላት ጣልቃ ገብነት ከተቀጩት መካከል የሊቢያ፣ የሶሪያ፣ የየመንና የባህሬን በግንባር ቀደምትነት ይጠቀሳሉ። ከሁሉም አወዛጋቢው ምዕራባውያን ጣልቃ የገቡበት የሊቢያ ህዝባዊ አመፅ ነው። ሐፊድ አልጋዌል ጋዜጠኛ፣ የፖለቲካ ተንታኝ፣ ጸሐፊና ሀያሲ ነው። ሙስጠፋ አቡ ሸጉር ደግሞ የሊቢያ የረጅም ጊዜ ገዢ ሙአመር ቃዛፊ ከተገደሉ በኋላ የተመሰረተው መንግስት ምክትል ጠቅላይ ሚኒስትር ነበሩ። ሁለቱም የኮሎኔል ሙአመር ቃዛፊን አገዛዝ ይቃወማሉ። ህዝባዊውን አመፅ ይደግፉም ነበረ። አመፁ መጨናገፉንም እኩል ያምናሉ። በምክንያት ውጤት መዘዙ ግን ይቃረናሉ። ምክትል ጠቅላይ ሚኒስትር የነበሩት ሙስጠፋ አቡ ሸጉር ህዝባዊውን አመፅ ያከሸፈው ያቺ ሰፊ ሰላማዊ ሀብታም ሀገራቸውን ወደ ወሮ በሎች መፈንጫነት የቀየረው የሰሜን አትላንቲክ ጦር ቃል ኪዳን ድርጅት የኔቶ ጣልቃ ገብ እርምጃ መሆኑን አይቀበሉትም።
ዛሬ እኛ የምንከፍለው ዋጋ ሀገሪቱን ለረዥም ጊዜ የገዛው ስርዓት መዘዝ ነው። ኔቶ ጣልቃ ባይገባ ኖሮ በብዙ ሺህ የሚቆጠሩ ሊቢያውያን ይገደሉ ነበር።
የኔቶ የጦር ጀቶች ሊቢያን መደብደብ ከጀመሩበት ከመጋቢት 2011 ቃዛፊ እስከተገደሉበት እስከ ጥቅምት 2011 በነበሩት 8 ወራት ውስጥ ብቻ ከ6000 እስከ 7500 የሚገመት ሰው ተገድሏል። የረጅም ጊዜው ገዢ ከተገደሉ፣ ኔቶ ከአካባቢው ከለቀቀ በኋላ በየጎጡ የተደራጁ ታጣቂዎች፣ የጦር አበጋዞች፣ አሸባሪዎች፣ ስደተኛ አሸጋጋሪዎች የፈጁትን ህዝብ ቁጥር ደግሞ ከ30 ሺህ በላይ የሚያደርሱት ብዙዎች ናቸው። ሟች ቁስለኛውን በትክክል የቆጠረው ግን የለም። የቃዛፊን ስርዓት ለዓመታት ይቃወም የነበረው ሐፊድ አልጋዌል ህዝባዊ አብዮቱ የከሸፈው፣ ግድያ፣ ስርዓት አልበኝነቱም የነገሰው ኔቶ ጣልቃ ሲገባ ነው ባይ ነው። ኔቶ ጣልቃ መግባቱንም የፖለቲካ ተንታኙ ትልቅ ስህተት ይለዋል።
I think it is a huge mistake and I think both Libyans and the world is
እንደሚመስለኝ በጣም ትልቅ ስህተት ነው። ሊቢያውያንም የተቀረው ዓለምም እስካሁን ድረስ ከፍተኛ ዋጋ የምንከፍለው በጣልቃ ገብነቱ ምክንያት ነው። የእርስ በርስ ጦርነት ነበር። ኔቶና አውሮፓውያን አንደኛውን ወገን ደግፈው ጣልቃ መግባታቸው አብዮት ሊሆን አይችልም።
Does not make it a revolution.
የባህሬኖች ግፍ፣ የየመኖች እልቂት፣ የሶሪያዎች ውድመት፣ የግብፅ፣ የሱዳን፣ የማሊ፣ የቡርኪና ፋሶ መፈንቅለ መንግስቶች፣ የኢትዮጵያውያን ጦርነትና ግጭት፣ የቱኒዚያዎች የአደባባይ ጩኸትና ውዝግብ፣ የየህዝባዊ አመጾቹ ክሽፈት ማግስት እውነታ መሆናቸው ዛሬም እንዳነጋገረ ነው። ሰበብ ምክንያታቸውም እንዳወዛገበ። የደቡብ እስያይቱ ትልቅ ጥንታዊ ደሴት ህዝብ ግን የከሸፉት አብዮቶችን ስንትነት፣ የመክሸፋቸውን ምክንያትና መዘዝ ለማስተንተንም ሆነ የዩክሬን ሩሲያውያን ቀጥታ የሩሲያ ምዕራባውያንን ተዘዋዋሪ ጦርነትን ለመተንተን በእርግጥ ጊዜ ያገኘ አይመስልም። አመፅ ላይ ነው። አመት ሊደፍን ወራት ቀሩት። ሽሪላንካ ወይም ሲሎን ለፖለቲካዊ ቀውስ፣ ለአመፅ ውዝግብ እንግዳ አይደለችም። በ1521 የኮቴ ስርወ መንግስት ንጉስ የነበሩት የቪያጃባ ሶስት ወንድ ልጆች በአባታቸው ላይ በጋራ አመፁ። አባታቸውን አስገድለው ሀገሪቱን ለሶስት ከፋፍለው ለመግዛት ይሻኮቱ ገቡ። አዳዲሶቹ ገዢዎች የከፋፈሉትን ህዝብ፣ ያዳከሟትን ሀገር ወደቦችን ፖርቱጋሎች በቀላሉ ተቆጣጠሯቸው። ፖርቱጋሎችን ተከትለው ዳቾች ወይም ኔዘርላንድስ ገቡ። የዳቾቹን ግዛት ብሪታንያዎች ተረከቡ 1815። በ1940ዎቹ ግን ያኔዋ ሲሎን ህዝብ በየአካባቢው በቅኝ ገዢዎቹ ላይ አመፀ። በ1948 በብሪታንያ ንግስት የበላይ ጠባቂነት የምትተዳደር ነፃ ሀገር ሆነች ሲሎን። ዓለም የመጀመሪያዋን ሴት ጠቅላይ ሚኒስትር ያወቀው ኮሎምቦ ላይ ነበረ። ሲሪማ ራትዋታ ዲያስ ባንዳራናይካ 1960። በ1959 ከባለቤታቸው የወረሱትን የነፃነት ፓርቲን ከ1960 ጀምሮ ለ34 ዓመታት መርተዋል። ለሶስት ዘመነ ስልጣናት በጠቅላይ ሚኒስትርነት ሽሪላንካ ፕሬዚደንታዊ ስርዓትን ከመሰረተች በኋላ ደግሞ ከ1994 እስከ 2000 ድረስ ልጃቸውን ፕሬዚደንት አድርገው ሁለቴ በጠቅላይ ሚኒስትርነት ወይም በዋና ስራ አስፈጻሚነት መርተዋል። ወይዘሮ ባንዳራናይከ በዘመነ ስልጣናቸው የቀረፋ ሻይ ቅጠል አምራች የወደብ ደን ምድሪቱን ደሴት ህዝብ ኑሮ በእጅጉ አሻሽለዋል። ይሁንና የታሚል ኤላም የነጻነት ነብር የተሰኘው አማጺ ቡድን ከማዕከላዊው መንግስት ጋር የገጠመውን ውጊያ ማሸነፍም በድርድር ማስቆምም ግን አልተሳካላቸውም። ታሚል ታይገርን በማጥፋቱ እርምጃ በባንዳራናይካ ዘመነ ስልጣን ሌትናንት ኮሎኔል የነበሩት የናንዳሳኔ ጎታባያ ራጃፓካሳ አስተዋጽኦ ሲበዛ ከፍተኛ ነበረ። በ2005 በተደረገው ፕሬዝደንታዊ ምርጫ የራጃፓክሳ ታላቅ ወንድም ማሂንዳ ራጃፓክሳ አሸንፈው ፕሬዝደንት ሲሆኑ የቀድሞው ኮሎኔል መከላከያ ሚኒስትርነቱን ተሾሙ። ታላቅ እንደ ፕሬዝደንት ታናሽ እንደ መከላከያ ሚኒስትር ያዘዙት የሽሪላንካ መንግስት ጦር የታሚል ታይገር አማጺ ቡድን መስራችና መሪን ቬሉፒላይ ፕራባሃክራን ገሎ ታሚሎችን ነፃ ለማውጣት ከ1976 ጀምሮ የሚዋጋውን አማጺ ቡድንን ሰባብሮ ጣለው። 2009 ነበረ። በታሚል ታይገር ላይ ባገኙት ድል ስም ዝናቸው የናኘው ራጃፓክሳ አንዱን ስልጣን በሌላው ሲቀይሩ 10 ዓመት አዝግመው በ2019 ፕሬዝደንትነቱን ተቆጣጠሩ። ሁለት ወንድሞቻቸው አሁንም የምክር ቤት እንደራሴዎች ናቸው። አንዱ አፈ ጉባኤ።
ካለፈው ዓመት ጀምሮ ግን ኑሮ የከበደው፣ ስራ ያጣው፣ የአስተዳደራቸው ሙስና ያንገሸገሸው ህዝብ ዓይንህ ላፈር ሲላቸው ወደ ሲንጋፑር ኮበለሉ። ይሁንና የፕሬዝደንቱ መኮብለል ለህዝቡ ጥያቄ ተገቢ መልስ አልሆነም። የኮበለሉት ፕሬዝደንት ደጋፊዎች የሚበዙበት ምክር ቤት ባለፈው ሳምንት አዲስ የመረጣቸው ፕሬዝደንት ራኒኤል ዊክሬሜ ሲንጌህ የህዝቡን ጥያቄና ፍላጎት ለመመለስ ቃል ገብተዋል።
We in Parliament are being questioned by the people as to why we cannot work together.
እኛ የምክር ቤት አባላት ተባብረን የማንሰራበትን ምክንያት ህዝቡ እየጠየቀ ነው። ሀገሪቱን ለማውደም እርስ በርስ መሻኮት የለብንም። እነሱን መርዳት ይገባናል። ከአብዛኛው ድምፁ ከማይሰማው ህዝብ ጋር መተባበር አለብን። ለጥፋት የቆሙት፣ ለዲሞክራሲ የሚያሰጉት በህግ ሊጠየቁ ይገባል። ለሌሎች ግን ወደፊት በምንቀጥልበት ስልት ላይ ብሔራዊ መግባባት እንዲኖር ሁሉንም ማስተባበር እፈልጋለሁ።
As to the way forward.
ሽሪላንካን ለ6 ዘመነ ስልጣን በጠቅላይ ሚኒስትርነት የመሩት ዊክሬሜ ሲንጌህ ሰፊ የፖለቲካ ልምድ ያላቸው እውቅ ፖለቲከኛ አስተዳዳሪም ናቸው። ይሁንና የሀገሪቱን ምጣኔ ሀብት አድቅቆ ህዝቡን ለችግር የዳረገው በሙስና የሚታማው ስርዓት ዋና አባል በመሆናቸው ለአመፅ የታደመውን ህዝብ ድጋፍ እስካሁን አላገኙም። ፕሬዝደንቱ አደባባይ የሰፈረውን ህዝብ ማባረርን የፕሬዝደንትነት ስልጣን ማሟሻቸው ማድረጋቸው ደግሞ የተቃዋሚዎቻቸውን ቁጣ ንሮታል። የሲሎን መምህራን ማህበር ሊቀመንበር አመፁም ይቀጥላል አሉ ትናንት።
ህዝቡ በመላው ሀገሪቱ እየተቃወመ ነው። ህዝቡ ከእርሶ የበለጠ ስልጣንና ሀብት የነበራቸውን ግለሰብ የሀገሪቱ ፕሬዝዳንትን ለመቃወም በጽናት ቆሟል። ስለዚህ ራኒል ዊክሪመሲንጌ ለእኛ እርሶ የቀድሞውን ያክል ትልቅ አይደሉም። ስልጣን የያዙት ለመጨቆን፣ ፋሽስታዊ እርምጃና በኃይል ለመግዛት ከሆነ በዲሞክራሲያዊ ሰላማዊና ህዝባዊ አመፅ ልናስወግዶ ዝግጁ ነን።
የሽሪላንካ ህዝብ አብዮት ለከፊል ድል በቅቷል። የተቃውሞ ሰልፉ አስተባባሪዎች እንደሚሉት ግን አዳዲሶቹ መሪዎች ከነ ምክር ቤቱ እንደራሴዎች ለህዝብ ፍላጎት እስኪገዙ ወይም በሌላ እስኪተኩ ድረስ ሰልፈኛው ወደየቤቱ አይገባም። ግማሽ ድል መዘናጋትም